10 ደቂቃ እዛ የምቆየው ለ10 ደቂቃ ብቻ ነው። ለዚህም ፈጣሪ እርዳህ ብየው እወጣለሁ። ከዛ ሲናን ከሚሉት ልጅ ጋር አንድ ጠረጴዛ ላይ መቀመጥ የምችል አይመስለኝም።
እሺ በቃ አባዬ፣ አሁን መሄድ እንችላለን።
ኒል ስሚኝ፣ ምንም አይነት ችግር አልፈልግም። ሲናን እዛ ቤት ካለ ምንም ሳትከራከሪ ከዛ ቤት ትወጫለሽ።
ውይ አባዬ፣ ገና አሁን እያስደበርከኝ ነው። በቃ እንሂድ፣ አረፈድን እኮ።
አበባው የት አለ?
ና ወደ እኔ፣ እኔን ተከተለኝ።
ስሚ፣ ትክክለኛውን ነገር ነው ያደረግሽው። እሺ፣ ምንም አይነት ጸጸት እንዳይሰማሽ። ምንም አትጠራጠሪ። ጊዜው ሲደርስ ሰዎች ያውቃሉ።
ትላንትና ስመጣ ተኝተሽ ነበር። የተፈጠረውን ልነግርሽ አልቻልኩም። ሲናን ጠበቃውን ከወንድሙ ነበር የጠየቀው። ወንድሙ እንደረዳው አፉን ሞልቶ ነገረኝ። ከዛ የሆነው አለኝ።
ይሄው ነው ካለ ይሄው ነው።
ኤጄ ስሚኝ፣ ይህን ጥያቄ አንዴ ብቻ ነው የምጠይቅሽ። ስሚኝ፣ ስለዛ ሰውዬ ሌላ ማወቅ ያለብኝ ነገር አለ እንዴ?
እንዴት ላውቅ እችላለሁ? ያው እንግዲህ ትላንት መጠየቅ የፈለግሽውን ነገር ጠይቀሽው የለ እንዴ?
ውይ ምንድን ነው ቁጣ ቁጣ የሚልሽ? ጨንቆኝ እንደ እህትነቴ ነው እያናገርኩሽ ያለሁት። ደግሞ ትላንትና ስለ ያሲን እያወራሽ ነበር። በሱ ምክንያት ነው የተለያያችሁት?
ኦ ደስ ይላል። አሁን ስለ እህትሽ ችግር እያሰብሽ ነው ያለሽው።
ተይ፣ እንደዛማ ልትይኝ አትችይም። የእውነት አሁን በጣም መስመር እያለፍሽ ነው።
እንግዲህ ትላንትና ማታ ስትይኝ የነበሩት ነገሮች ምንም አልገቡኝም ነበር እህቴ።
በቃ እስከ ወዲያኛው ከእህትሽ ጋር መቆራረጥ ነው የምትፈልጊው። በይ ሂጂ።
ወዴት ነሽ ልጄ? ቁርስሽን ሳትበይ ወዴት ልትሄጂ ነው?
ይቅርብኝ እማዬ፣ አልፈልግም። እዛው ትምህርት ቤት እበላለሁ።
አሁን ልጄን ምን አድርጋት ይሆን እንደዚህ ደግሞ ያስከፋቻት? በዚህ ጠዋት ልጆቼ ምን ሆኖ ነው እንዲህ የሚሆኑት? እንደማየው ሁለቱም ልጆች ልክ አይደሉም።
እባክሽ በቃ እንዳወራ አታድርጊኝ። አሁን ምንም ልነግርሽ የምችለው ነገር የለም።
ምናልባት የምትነግሪኝ ነገር ላይኖር ይችላል፣ ግን እኔ የምነግርሽ ትልቅ ነገር አለ።
ስለምንም አያገባኝም ብልሽስ? እና አሁን ልሄድ ነው ብልሽስ?
ያዝ ኤጌማን ወንድምሽ ነው ብልሽስ? መንገዱ ላይ አትቁሚ እሺ፣ አታግጁ። አሁን ራሱ እሳቱ ከቁጥጥር ውጭ ሆኗል። አንቺ ሁሌም ለእሱ ጥሩ እህቱ ብቻ ነው መሆን የምትችይው። አሁን ስለማወራው ነገር ምንም አይጨንቅሽም?
እናቴ አሁንም የማይሆን ነገር እየቀባጠረች ነው እላለሁ።
እንደዛ ከሆነ አንቺ ከምታውቂ በላይ እንደማውቅ ልንገርሻ።
ምንድን ነው የምታወሪው? የምን እሳት ነው? የምን ከቁጥጥር ውጭ መሆን ምናምን ነው የምትይው?
አዎ ምን እያልኩ ነው? ሁሌ ከሲናን ኤጌማን ጋር እዛው እንደተርመጠመጥሽ ነው፣ እንደተርመጠመጥሽ ነው። እሱ ከጎንሽ ሆኖ አንቺ የትም መድረስ አልቻልሽም። እህትሽን እያት። አንቺ ስትንከረፈፊ ያዝ ኤጌማንን ይዛ ወደፊት ሄደች፣ ወደፊት ሄዳለች። ፍቅር ውስጥ ናት ልጄ፣ ተዋደዋል።
መጨረሻው ይሄ ሆነ። በቃ ነገሩ ተበላሸ በኛ።
አቶ ሲናን።
እሺ በቃ ምንም ጥፋት የለብሽም። አንቺ የምትችይውን ሁሉ ሞክረሻል። ቢያንስ ትክክለኛውን ነገር ፍርድ ቤት ውስጥ እንድትናገሪ ብቻ ነው የምፈልገው። የወደፊቱን ውሸት ማስተካከል እንዳለብሽ አውቃለሁ፣ ግን ማድረግ ያለብሽን ያደረግሽ። አንዴ መድገም ትችያለሽ።
እኔ አንድ ነገር ብሆን የእውነት እህቴን ትንከባከባታለህ? የትምህርት ቤት ክፍያዋን ትከፍልላታለህ አይደል?
አንዴ ቃሌን ሰጥቼሻለሁ፣ ስለዚህ አከብረዋለሁ። ፍርድ ቤት ስትቆሚ እውነቱን ከተናገርሽ እህትሽ በኤጌማን ቤተሰብ እንክብካቤ ውስጥ እንደምትሆን አረጋግጥልሻለሁ።
ለፍርድ ቤቱ ቀጠሮ መጠበቅ አያስፈልግም። ምን መሰለ፣ እሷ ከመወርወሯ በፊት አበባውን ጣይ ያለችኝ ሰዓት መቅጃውን አስቀድሜ አንስቼው ነበር።
በለው ጥሩ አድርገሻል። ይህንን ማድረግሽ አይቆጭሽም። ትክክለኛውን ነገር ነው ያደረግሽው።
በጣም አመሰግናለሁ።
አባዬ፣ ይህን ያደረግነው አንተን ለማስደሰት ነው። ስለዚህ ዘና በልልኝ።
ያው ጥፋቱንም ለመደበቅ ጭምር በይ እንጂ።
ደህና አደራችሁ። መልካም ማዕድ።
እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
መጥተህ ስለጠየቅኝ አመሰግናለሁ ኢክረም። ቁጭ በል።
እንግዲህ ማየት ያለብኝን ነገር ነው ያየሁት። አንቺ ስለ ራስሽ ብቻ አስቢ። እስቲ ራስሽን ምን ላይ እንደደረስሽ። ማዕበል ውስጥ እየዋኘሽ ነው። ጠበቃ እንዲቆምልሽ አትፈልጊም። ስለ ክሱ ምንም አታስቢም። ከዛ ምንድን ነው የሚፈጠረው? ምን ነካሽ? ስለ ራስሽ ባታስቢ እንኳን ስለ እህትሽ አስቢ እንጂ።
አሁን ስለ ፍርድ ቤት አንስተሽ ዋናውን ጉዳይ አትቀይሪው። ነገርኩሽ፣ ኤጄ ሰውየው ጋር የሄደችው ለእኔ ስትል ነው።
እሺ እንደምትዩ ለአንቺ ብላ ከሄደች ለምንድን ነው እንዴ ተናደድሽው? እስኪ እኛ አንቺ አታላይ እመስልሻለሁ ወይስ ደደብ እመስልሻለሁ? እነዚህ አይኖች ምንድን ነው ያዩት? እኔ ብዙ ነገር ባውቅ እንኳን ይህ አፍ መናገር እየቻለ አልተናገረም። ነገር ግን ትክክለኛው ጊዜ ሲደርስ እናገራለሁ። ይቺ ልጅ አንቺ ስለምትፈራ ነው እንደዚህ የምትሆነው እንበል። ለእኔ ስትናገር ነው እፎ ያለችው እና ከዚህ በላይ ትናገራለች፣ ገና ትናገራለች።
እንግዲህ ውዷ እናቴ አይነሽ ምን እንዳየ አላውቅም፣ ግን እኔ እህቴን ከማንም በላይ አውቃታለሁ እና ያንን ሰውዬ ምን ያህል እንደምጠላው ጠንቅቃ ታውቃለች። በጭራሽ እኔንም ሆነ ያሲንን እንደዚህ ልታዋርደን አትችልም።
አሁንም ያሲን ላይ ነሽ። አሁንም ስለ ያሲን ነው የምታወሪው። እህትሽ ወደ ራሷ ተመልሳ ያንን አመዳም መቷ እንደኔ ልክ ደስ ሊልሽ ሲገባ ተመስገን ብለሽ በደስታ እንደመፈንጠዝ አሁንም ስለ እሱ ታወሪያለሽ።
ለዛ ነው ደስ ያለሽ? ከያዜ ጌማን ጋር ስለሆነች ነው እማዬ? ያንን አመዳም ስለተወችና ሀብታም ወንድ ስላገኘች ነው? ንገሪኝ እስኪ። እሺ የልጅነት ፍቅሯን ትታና የገዛ እህቷን ገደል ግቢ ብላ ሄደች እንበል። አንቺ ባልሽውና በምትፈልጊው መንገድ ሄደች እንበል። አንቺስ ብትሆኚ እንዴት ነው እኔ ላይ ያደረሰብኝ ነገር የምትረሺው? በጣም ታሳፍሪያለሽ፣ ታሳፍሪያለሽ። የአብራክሽ ክፋይ የሆነችውን ልጅሽን ትተሽ ያስቀደምሽውን ሰው እይ። ግን ለነገሩ ምንም ይሁን ምን ሀብታም እስከሆነ ድረስ ምንም ችግር የለውም አይደል? ከእሷ ጋር ብጣላም ሆነ ብቀያየም ለአንቺ ምንም ግድ አይሰጥሽም። እህቴን ትንሽም ቢሆን አውቃታለሁ። እሷ ጥሩ ማብራሪያ ይኖራታል። በእርግጠኝነት እሷ እንደዚህ አይነት ህይወት ውስጥ አትገባም። ግን ያ ሰውዬ እኔ ላይ ያደረሰውን ነገር መርሳት አትችይም። ደስተኛ መሆንም አትችይም።
አንቺ እንደዛ ብለሽ ነው የምታስቢ ወይዘሪት ሀዛን። ጥሩ ነው፣ ቀጥይበት። ውዷ እናትሽ ምንም ነገር አትረሳም። የጊዜ ጉዳይ እንጂ ይህንን ነገር ጊዜው ሲደርስ አስታውስሻለሁ።
አይሆንም። አንድ ማብራሪያማ ይኖረዋል፣ በእርግጠኝነት አለው።
አሁን አንቺ ጋር እየመጣው ነበር እህቴ።
አረ ለምን? ምን ተፈጠረ?
እህቴ ስለ ኤጄ አንድ ነገር ማውራት አለብን።
አንተን ለመረበሽ አይደለም እዚህ የመጣሁት፣ ግን አንተ ላይ ያለኝን ቅሬታ ልደብቀው አልችልም። እዚህ ጠረጴዛ ላይ የቀረብኩት ልጄ ስለጠየቀችኝ ብቻ ነው። ነገር ግን እዚህ ሳልፈለግ ስመጣ የመጀመሪያ ጊዜ ነው። ሀዚም፣
አቶ ኢክረም፣ አሁን በሰላም ምግባችን እንብላ። ከሀዚም ጋር ማውራት የምትፈልገውን ነገር በኋላ ታወራላችሁ።
ለምን ወይዘሮ ጎዝዴ? ከማን የምንደብቀው? እዚህ ጠረጴዛ ዙሪያ የተቀመጠው ሰው ሁሉ ልጄና እኔ እንዴት እንደተጎዳን ያውቃል።
ኒልዬ፣ አሁን ጥሩ ሁኔታ ላይ እንዳለሽ እያየሁኝ ነው።
አዎ ኒል፣ በሚገርም ሁኔታ በጣም ጥሩ ሁኔታ ላይ ነሽ። እኔ የምልሽ የምትጠቀሚውን ሜካፕ ስሙን ልትነግሪኝ ትችያለሽ? በጣም ቆንጆ መሆን አለበት። በዛ ላይ ደግሞ ሳስበው ክሱን የተውሽው መሰለኝ። ያው እዚህ ድምዳሜ ላይ የደረስኩት ጠበቆቻችን ለተቃራኒ ቡድን እየሰሩ እንደሆነ ስለሰማው ነው።
ያስሚንዬ እባክሽ አሁን ይህንን ርዕስ ትተን የቀረበልን ቆንጆ ቁርስ በሰላም መብላት እንችላለን።
እኔ አልስማማም። ትክክለኛው ሰዓት ይመስለኛል። መቼም ፍርድ ቤት መገናኘታችን አይቀርም። ተከሳሽና ከሳሽ፣ የሌላኛው ቡድን ጠበቆች፣ በጣም የቅርብ ጓደኛዬና ሌሎች ጠበቆች ናቸው አይደል እንዴ?
ብራቮ ውዴ፣ ጥሩ ነው።
እንደምታየው ወደ ራሴ እየተመለስኩ ነው ውዴ።
ኢክረም፣ ይቅርታ ግን ስለ ጠበቆቹ ጉዳይ በዚህ ሰዓት እዚህ ባታነሳ ጥሩ ይመስለኛል።
እና የት ነው ይሄንን ማውራት ያለብኝ? አዚም የሚሰማኝን ጥልቅ ሐዘን እንኳን እንደ ልቤ መግለጽ አልችልም ማለት ነው።
እዚህ ጋር ለሁሉም ሰው ማብራሪያ ልስጥ። እኔን ጠይቀኝ፣ ምክንያቱም አባቴ እንደዚህ አይነት ወቀሳ አይገባውም። ጠበቃውን ለተቃራኒ ቡድን የላኩት እኔ ነኝ፣ አቶ ኢክረም።
በነገራችን ላይ አክስት ልሆን ነው። ምራታችን ነፍሰ ጡር ነች።
ኧረ እባክሽ በጣም ደስ ይላል። እንኳን ደስ አለሽ። ልጅ ለመውለድ እያቀዱ ነበር አይደል?
አዎ፣ እኛም አይሆንም ብለን ሳንጨርስ መጨረሻ ላይ ደስተኛ ነው የምንሆነው።
በደንብ እንንከባከበዋለን። ወንድ ወይስ ሴት?
እባክሽ እስካሁን አላወቅንም ውዴ። ማርገዟንም ያወቅነው ዛሬ ጠዋት ነበር። በዚህ ሰሞን በጣም ትናደድ ነበር። ሌላ ቦታ ነበረች። ሆርሞኖቿ ሳይሆኑ አይቀሩም። ታውቂያለሽ፣ እርግዝና በጣም ከባድ ነገር ነው። የጠዋት ማቅለሽለሽ አለው። በወጥ ቤት ጋር ስታልፍ ሁሉ ነገር ሲሸታት ይረብሻታል። በዛ ላይ ድካሙ አለ። ከአልጋ መውረድ እራሱ ነው የሚከብዳት። እናቴ ስለ ስንፍናዋ ስታወራ መስማት በጣም ነበር የሚሰለቸው። ያስመልሳት ነበር።
ወይኔ ለካስ ጓደኞቹ ተሰብስበው እየጠበቁኝ ነው። ረሳሁት። በቃ በኋላ እንገናኛለን። አረ የማይሆን ነገር ነው። አይሆንም። እብድ ነሽ እንደ ኤጄ፣ ወደ ራስሽ ተመለሽ። አይሆንም፣ ተመለሽ ወደ ራስሽ ኤጄ።
እና የዚህን የጠበቃውን ጉዳይ ያስተካከልከው አንተ ነህ ያዝ?
አዎ።
ያዝ፣ እዛ ጉዳይ ላይ ከወሰንክ ያው አለ አይደል በቂ የሆነ መረጃ ይኖርሃል ብዬ አስባለሁ።
አክስቴ፣ ይሄን ለማውራት ይሄ ቦታው አይደለም። አስፈላጊ ከሆነ አቶ ኢክረምን እኔ ለብቻው አናግረዋለሁ።
በጣም በሚያሳዝን ሁኔታ የሰራተኛዋ ልጅ በቤቱ ሁለት ወንዶች እንክብካቤ ውስጥ ነች።
እኔ ልጄ ማናገር ያለብኝን ነገር በስርዓቱ አናግሬዋለሁ ኢክረም። እናም ቅድም እንደተባባልነው ይህንን ጉዳይ እዚህ ጠረጴዛ ላይ ባናነሳው ጥሩ ነው።
ስለዚህ ነገር አንቺ ታውቂ ነበር?
እንዴት ላውቅ እችላለሁ?
ያዝ፣ የእውነት በጣም ነው ያስደነገጥከኝ። እስከ ዛሬዋ ቀን ድረስ ነገሮችን የምታመዛዝን ሰው ትመስለኝ ነበር። የእውነት እጅግ በጣም ተገርሜያለሁ።
እኔ ግን ምንም አልተገረምኩም።
ኢክረም፣ ስለዚህ ጉዳይ ማውራት ከፈለክ ውጪ ቡና እየጠጣን ማውራት እንችላለን።
በጭራሽ አያስፈልግም ሀዚም። እዚህ ጠረጴዛ ላይ በቂ ንግግር አድርገናል። ልጄ፣ አንቺም ከኔ ጋር ትመጫለሽ አይደለም?
አባዬ፣ እኔ አንተን
ደህና አደራችሁ። መልካም ማዕድ።
ወንድሜ።
ኒል፣ ነይ ልጄ።
ደህና እደር ሲናን። አባቴ ልክ ሊሄድ ሲል መጣ። ስለ ላክልኝ አበባን በጣም አመሰግናለሁ።
የላኩልሽን አበቦች ስለወደድሻቸው በጣም ደስ ብሎኛል ኒል።
ኒል፣ ነይ ያልኩሽ እኮ።
ኢክረም፣ ከፍርድ ቤት ቀጠሮ በኋላ እናወራለን።
ይኸውልህ ከዛ ችሎት በኋላ ለአንተም ሆነ ለሁለቱ ልጆቼ የምላችሁ ነገር አይኖርም። ሀዚም፣ መልካም ምግብ ይሁንላችሁ።
ቆይ አቶ ኢክረም አትሂድ።
ሲናን፣ ምን እያደረግክ ነው ያለው?
አባዬ፣ አንተም ይመለከትሃል። አቶ ኢክረምም ይሄንን መስማት ተዘጋጁ፣ ሊጀምር ነው።
ምን አይነት ጭንቀት ውስጥ እየገባሁ እንደሆነ ስሚኝ አንቺ ደደብ፣ ራሴ ማስተካከል እችል ነበር። አንቺ እዚህ ውስጥ ማስገባት አልነበረብኝም አይደል? አዳም፣ ፍርድ ቤት ስትቀመጪ እውነቱን እናገራለሁ ብለሽ አስበሽ ከሆነ እኔን ሳይሆን ራስሽን ነው ገደል የምትከቺው።
ከዛ ደደብ መኪና ስትወርድ በአይኔ አይቻት ነበረ። ሳየው በጣም ደንግጬ ነበረ። ደግሞም እህቴና እናቴ እዛ መኖራቸው ጥሩ ነበረ። ለጥቂት ነው እንጂ ይሄኔ ከባድ ጸብ ይፈጠር ነበረ። እስቲ አስተውዩ፣ በመሃላችን ትንሽ ጸብ ሲፈጠር እሷ እዛ ቤት ትገኛለች። የእውነት ማመን የከበደኝ። ጭራሽ የማላውቃትን ኤጄ ነው ፊት ለፊት ያየኋት እህቴ። ከዛ መጽሐፏን ረስታ እንደሆነ ነገረችኝ። ልክ ለማጥናት እዛ የምትሄድ ይመስል ነው እንደዛ ነው የምትለኝ። የምን መጽሐፍ ነው ንገሪኝ እስኪ። እዛ ሰውዬ ቤት ምን ትሰራለች? እህቴ እባክሽን በፈጣሪ ሊያዝሽ አንድ ነገር ንገሪኝ። ስሚኝ፣ እናትሽም አንድ ፍንጭ ልትሰጠኝ ነበረ። የምታውቂው ነገር ካለ ንገሪኝና ልገላገል።
ቆይ ግን ለምንድን ነው እናቴን አሁንም የምትሰማት? በፈጣሪ ስም ያሲን፣ በዛ ላይ ደግሞ ምን እያልክ ነው? ኤጄን አታምናትም እንዴ? ያየኸውን ነገር እንድታብራራልህ ሄደህ ጠይቃትና ራሷ ትነግርሃለች።
እሷ ምንም ነገር አትነግረኝም እህቴ። ሁሌ አንድ አይነት ነገር ነው የምታወራው። እንዴት መጠራጠር እንደሌለብኝ ብቻ ነው የምትናገረው። እንደዚህ አይነት ነገር አድርጋ አታውቅም ነበር። እህቴ እባክሽን ስሚኝ። ይኸውልሽ እቺ ልጅ እየተቀየረች ነው፣ እንደ ድሮ አይደለችም።
በጭራሽ እንደዛም አይሆንም። ኤጄ መቼም አትቀየርም። እህቴን ከማንም በላይ አውቃታለሁ። በፈጣሪ ስም ስማኝ፣ ያንን ተምች ለእኔ ጉዳይ እንደሆነ ያገኘችው በእርግጠኝነት አውቃለሁ። እሺ ደግሞ ምንድን ነው እንዳትለኝ፣ ምክንያቱም ጉዳዩ አንተን የሚመለከት ነገር አይደለም። ለእሷ እየደገፍኩ እንደዚህ የምልህ እንዳይመስልህ። አንተም ልክ እንደ ወንድሜ ነህ። ተረጋግቼ ኤጄን አናግራታለሁ። በል በቃ ይቅርታ፣ አሁን ቶሎ መሄድ አለብኝ። አንተም ሄደህ ራስን አረጋጋሽ። ሄደህ እንደዚህ አይነቱን ነገር ከጭንቅላት ውስጥ አውጣው።
ይቅርታ አድርጊልኝ እህቴ፣ ብዙ ችግር ውስጥ ሆነሽ ስለ ራሴ እያወራው እየረበሽኩሽ ነው። እኔም ተጨማሪ ችግር መሆን አልነበረብኝም። ይቅርታ አድርጊልኝ።
እባክህ እንደዚህ አትበል። እኔ እህቴን አላውቃትም እንዴ? ለምንድን ነው የምረበሸው? በል አሁን ቀጥል፣ ሂድ። ይህ ምን አይነት ወሬ ነው? እኔ እህቴን ጠንቅቄ አውቃታለሁ።
ካላረፍሽ በገንዘብ እንደገዙሽ እናገራለሁ። ከዛ ዋሽተዋል ብለው ፍርድ ቤት ውስጥ ከዛች ልጅ ጋር አብረው ያስሩሻል። አሁን ከኔና ከአንቺ ቃል ማንን እንደሚያምኑ እናያለን ውዴ። እኔ እኮ የኢክራም ካዲዮጉ ልጅ ነኝ። ኦ ስታስቢው እንደኔ አይነት ምንም የማታውቅ ንጹህ ሴት እንዲህ አይነት ተራ ነገር አድርጋ ሰውን ለማታለል ትሞክራለች ብለው የሚያስቡ ይመስልሻል?
የማይመስል ነገር ነው። በጭራሽ አይሆንም።
ደደብ አትሁኚ። ስለ ራስሽና ስለ እህትሽ ባታስቢ ይሻላል። መቼም እውነቱን ስለተናገርሽ ማንም ሰው ያማረ የወርቅ ዋንጫ አይሸልምሽም።
በቃ ዝጋው፣ ዝጋው፣ አሁኑኑ ዝጋው።
ቆይ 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 ቆይ፣ በጣም ደስ የሚለው ቀጥሎ ያለው
ይህንን ነገር ከዘባረቅሽ ከዛ በኋላ ራስሽን ቤትሽን ታጫለሽ። ከምንም ነገር በላይ የምትሳሽላት እህትሽም የጀመረችውን ትምህርት ታቆማለች። ገብቶሻል አይደል?
በቃ ደስ የሚል ማሳረጊያ ነው።
አባዬ።
ልጄ ምንድን ነው ያደረግሽው? ምንድን ነው ያደረግሽው? ቆይ
አንተ ወጥመድ ውስጥ አስገባኸኝ አይደል?
እንዴት ነው እንዲህ ወጥመድ ውስጥ መግባት ስሜቱ ምንም ደስ አይልም አይደል?
አንተ ያችን ልጅ ለማዳን ስትል እኔን ሰው ፊት አጋለጥክኝ። እሷን ለማዳን ስትል ነው አይደል?
ሐዚም ልጄ ላጠፋችሁ ጥፋት ሁላችሁንም ይቅርታ ጠይቃችኋለሁ።
እኛ ይህንን ቅጂ ይዘን ፍርድ ቤት ላንቀርብ እንችላለን፣ ግን ሁላችሁም እውነቱን እወቁት ብዬ ነው።
ሐሳብ አይግባ፣ ፍርድ ቤት የሚባል ነገር የለም። ሄደህ ለፍቅረኛህ እንኳን ደስ ያለሽ በላት።
አንዴ እኔና አንተ ወደ ውጭ እንውጣ፣ የምናወራው ነገር አለ።
ምንድን ነው ያደረግሽው? እንዴት እንደዚህ ታደርጊያለሽ? እኔን እንዴት እኔ አባትሽን እንደዚህ መቀለጃ ታደርግኛለሽ? የሰውን ስም ለማጥፋት ስትይ ብቻ እንዴት ራስሽ ላይ እንደዚህ ታደርጊያለሽ? እብድ ነሽ እንዴ? ምን አይነት ሁኔታ ውስጥ እንዳስገባሽን ተመልከች እስኪ። አይ አንቺማ የአእምሮ ሐኪም ነው የሚያስፈልግሽ። በቃ ለይቶልሻል። ልጁ ሳያሳብድሽ አልቀረም። አስቀድሜ ነግሬሻለሁ አይደል? ግን አሁን ይበቃል። በቃ አብቅቷል። ኒል አብቅቷል። ውስጥ ካሉት ጋርም ሆነ ያቺ ልጅም ብትሆን ሲናንን ጨምሮ ሁሉም ነገር አብቅቷል።
ያበቃል አባዬ። እኔ ሳልሆን ያቺ ልጅ ያበቃላታል። አሳይሃለሁ።
አሁንም ነገሩ ምንም አልገባኝ። ማለቴ ቆይ ይሄ ምን አይነት እብደት ነው?
ያሳፍራል። በጣም ነው የሚያሳፍረው። ደግሞ ከምንም በላይ ከጭንቅላቴ የማይወጣው የኢክረምን ፊት እስክሞት በጭራሽ አልረሳውም።
እንግዲህ እንደኔ ለዛች እብድ ልጁ የአእምሮ ሐኪም ቢፈልግ ጥሩ ነው። እንደዛ ራሷን ደብድባ በሌላ ሰው ማላከክ የእብደት ደረጃ ነው። እስቲ ያስቡት። እኔ እንኳን እንደዚህ አላረግም። እንደዚህ አይነት ሀሳብ በፍጹም አይመጣልኝም።
አዎ በኒል የእውነት እብድ ይቀናባታል። በቃ ጨርቋን መጣል ነው የቀራት። የእውነት እብድ ይቀናባታል።
ራሷን መከላከል እንኳን አልቻለችም። ደንግጣ ነበር። ግን በእርግጠኝነት ይሄ ሁላ ማብራሪያ ሊኖረው ይገባል።
አአ አሁን አንቺ ስለዚህ አታውቂም ነበር?
ያስሚን፣
ያስሚን በቃሽ።
ለምን አሁንም ወደ ቀልቤ ተመለስኩ እኮ።
ሰሊን፣ እንደኔ ከሆነ በዚህ ጉዳይ ላይ ከዚህ በላይ መናገር ያለብሽ አይመስለኝም።
ለምን ወንድሜ? ሲናን እንደተደሰተው አንተም ደስ ብሎህ ነበር። ግን በቃ አሁን ለእሷ መልፋት አይጠበቅብህም። ልጅቷን ከችግር አላቃችኋታል። ቆንጆ የቡድን ስራ ሰርታችኋል።
በደንብ አዳምጪኝ። ከዚህ በፊት ይሄን ነገር ተናግሬያለሁ። አሁንም ለመጨረሻ ጊዜ ደግመዋለሁ። ስለ ጠበቃው ጉዳይ ለአባዬ ሁሉንም ነገር ተናግሬያለሁ እና ይህን ነገር ደግሜ ለማንም ሰው መናገር አልፈልግም። እሺ?
እሺ፣ በጣም ልክ ነህ። ምናልባት ነገሮች እንዳልከው በጣም ግልጽ ናቸው። በቃ ወደ ትምህርት ቤት ልሂድ። መልካም ማዕድ።